يا رحمن يا رحمن ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለው አልሐምዱሊላህ ረቢል ዓለሚን። በያላችሁበት የዓለም ዳርቻ ሰላምና ፍቅር ደስታ እየተመኘው እንግዲህ ከች ብያለሁ። እንደተለመደው ትንሽ ቆይታ እናደርጋለን እና በጣም ወሳኝ ወሳኝ ነጥቦች ይዤ መጥቻለሁኝ። እነሱ ጋር ከአንድ ላይ ቆይታ እናደርጋለን። ለእናንተም ይጠቅማል፣ እንዲሁም ራሳችንን እንድንፈትሽ የሚያደርገን ቪዲዮ ነው ዛሬ የመጣሁት ከራሴ ጀምሮ። እና ሁላችሁም ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ተወዲሁ በአክብሮት ጠይቃለሁ። እንዲሁም share፣ like፣ subscribe ያደረጋችሁ ሁሉንም አበረታቱኝ። በቃ ፉንፉን አትበሉ፣ ታው አበረታቱኝ እናንተ ልጅ። ለማንኛውም አሁን ወደ መጣሁበት እገባለሁኝ። አንድ አባታችን እንግዲህ ያው ኧረ ወንድማችን እንበለው ገና ልጅ ነው እና ወንዶችም አልሐምዱሊላህ በዚሁ አጋጣሚ እንግዲህ በፍቅር ማልቀስ ጀምረዋል። እስኪ እነሱም ይቅመሱት፣ እንቅመሰው። ወደ አንተም ነው ያው እንቅመሰው እስኪ ለምን ሁልጊዜም የሴቶች ብቻ ይሆናል ለቅሶ። ስለዚህ ከዚህ የመጀመሪያው እሱን ልውሰዳችሁና ወደ ወሳኙ ደግሞ እናልፋለን። ይህን እንኳ ብዙም አልገድፈውም። ኧረ እንደዚህ ወንድ ልጅ መነፋረቅ የለበትም። ለማንኛውም ወሬ ታላበዛውን ወደ እሱ ልውሰዳችሁ። ይመቻችሁ። ዳይ።
ነኢማ፣ ነኢማ፣
ነኢማ፣
ነኢማ፣ ነኢማ፣ zan iya rasa rayuwana a kanki, Na'ima.
ወይ ተሪች አባት ያው እንደተከታተላችሁት ነው እንደች። ኧረ እውነት እኔ ለራሱ ያው እንዴ በቃ እኮ ጭራሽ እኮ እንዱ እንዱም በው ተንኳኳ የኔ አባት ወዴት ሄዳብህ ነው? አይዞህ ኢንሻአላህ ትመጣለች። አላኩል ያህል አሁን ወደ ወሳኙ point ልውሰዳችሁ። የእውነት ነው የምላችሁ በጣም ወሳኝ ወሳኝ መልእክቶች ናቸው። ስንቶቻችን ነን እስኪ ከማታም ከጠዋትም ሞትን የምናስታውሰው ማለት ነው። በጣም ወሳኝ ናቸው። እዛው ታገኙታላችሁ። ተከታተሉ። ይመቻችሁ።
السلام عليكم.
وعليكم السلام.
الشيخ عبد العزيز السياحي.
هلا والله خوي.
وش قاعد تسوي هنا؟
آه يا خوي، والله جيت زيارة لبيتي، بيت كل شخص، غني، فقير، كبير، طفل، عجوز، هذا هو البيت.
الله يرحمنا.
في النهاية كلنا هنروح هنا ويجيبونا هنا، هندفن هنا. كل نفس ذائقة الموت كما قال النبي صلى الله عليه وسلم. انقطع عمله إلا من ثلاث: صدقة جارية، ولد صالح يدعو له، علم ينتفع به. يعني ذا الشخص إذا توفى بيروح ما عنده شيء.
هذا المكان؟
هذا المكان إلى الكفن.
الله يرحمنا برحمته.
عشان شوف شوف كانوا معنا، شوف كانوا معنا في الدنيا، الحين شوف راحوا إلى رحمة الله. الله يرحم موتانا وموتى المسلمين.
آمين يا رب، آمين يا رب. وش تنصح الشباب؟
والله أنصحهم بزيارة القبور والصدقات.
ያው ተመልካቾች እንደሰማችሁት ነው። የእውነት በጣም ልብ ይሰብራል። ራሳችንም እንድንፈትሽ ያደርጋል ብዬ ነው ብቅ ያደረኩት። ለማንኛውም አሁንም ወደ ታላበዛ ወደ ቀጣዩ ልውሰዳችሁ። ይመቻችሁ፣ ተከታተሉ።
آخر بيت، آخر دار، كل إنسان موجود دنيا. قوي هنا، ضعيف هنا، فقير هنا، غني هنا، أبيض هنا، أسود هنا. أنت موجود برا الحمد لله، بس خلي قلب نظيف مع ناس وسوي عمل طيب مع ناس ولا تتكبر على ناس. كل حساب هنا، أنا برضو حساب هنا. أمانة ما في زعلان، هذا كلام حقيقة.
እና ውዶች አሁን ደግሞ አገር ቤት ማለት ነው። የከሌ መሬት ባርስ ክፍሌ ነው ወይ፣ እንዲሁም የከሌ ልጅ ባገባ ግጥሜ ናት ወይ ትከፍለኛለች ወይ እያሉ ጠንቋይ ቤት የሚመላለሱ ማለት ነው። አሁን በገጠሩ አካባቢ በተለያየ አካባቢ አለ፣ እኔ አውቃለሁ ለራሱ አሁን ድረስ መቼም አሁን ተመጣው አላሁ አለም። እና ስለዚህ ለነሱ ጠንቋይ ቤት ለሚመላለሱና ወልይ ነው ለሚመላለሱ ሰዎች ወሳኝ መልእክት ሙሉውን አብራርቶ አንድ ወንድማችን መልሶታል። እሱን እናደምጣለን። ይመቻችሁ። ወደ ቀጥታ ልውሰዳችሁ። ያላ አድምጡ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ጠንቋይ ቤት የሚሄድ ሰው ትቶ እስትግፋር ቢያደርግ አላህ ኃጢአቱን ይቅር ይለዋል ወይንስ አይለውም ትላለች።
በመጀመሪያ ልናውቅ የሚገባው ነገር ጠንቋይ ቤት መሄድ በጣም ከባድ ወንጀል ነው። በተለይ ደግሞ ጠንቋይ ቤት ሂዶ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። መን አታ ዐራፈን ለም ትቅበል ለሁ ሰላት 40 የውማ አሉ። ወደ ጠንቋይ ቤት ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ። ሂዶ የጠንቋይን ንግግር ባይቀበለውም እንኳን ባያምንበትም እንኳን ማለት ነው። ግልጽ ነው አይደለም? በመሄዱ ብቻ የ40 ቀን ሶላቱ ተቀባይነት አይኖረው። ሂዶ ተቀብሎ ያመነስ የጠንቋይ ንግግር፣ ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን አሉ? መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ። ወደ ጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው በሙሐመድ ላይ በተወረደው ሃይማኖት በእስልምና ክዷል አሉ። ከእስልምና ይወጣል ሰውየው ቀጥታ። ስለዚህ ወደ ጠንቋይ ቤት ዘንድ መሄድ በጣም ከባድ ወንጀል ነው። በተለይ ሄዳችሁ ካመናችሁና ከተቀበላችሁ ከእስልምና ቀጥታ ያስወጣል። ስለዚህ ጠንቋይ ቤት መሄድ ከባድ ሐራም ነው፣ አትሂዱ። በጣም ከባድ ወንጀል ነው። የሩቅን ከአላህ በስተቀር ማንም የሚያውቅ የለም። ጠንቋይ ፈጽሞ የሚያውቀው ነገር የለም። አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ ይላል። ሙሐመድ ሆይ ለሰው ልጆች እንዲህ በላቸው፣ በሰማያትና በምድር ያለን የሩቅ እውቀት ሁሉ ከአላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። ግልጽ ነው። ከአላህ በስተቀር ማንም አያውቅም። ወደ ጠንቋይ ቤት ዘንድ መሄድ የሩቅን ያውቃል ብሎ ከማመን ይመደባል። ይህ ደግሞ ከእስልምና ቀጥታ የሚያስወጣ የሆነ ኃጢአት ነው። ይህ ነው። ወደ ጥያቄሽ መልስ ስመጣ ሰውየው ከዚህ ተግባሩ ከተቆጠበና ተውበት ካደረገ ወደ አላህ ከተመለሰ አላህ መሐሪና አዛኝ የሆነ ጌታ ነው፣ ምህረት ያደርግለታል። አምላካችን አላህ ቁርአን ላይ ምን አለ? ወኢኒ ለገፋሩን ሊመን ታበ ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረት አድራጊ ነኝ እያለ ይገልጻል። ሌላ ቦታ ላይ ምን አለ? ፈመን ታበ ሚን ባዕድ ዙልሚሂ ወአስለሐ ፈኢነ ላህ የቱቡ ዐለይህ ኢነላህ ገፉሩ ረሒም ይላል። ነፍሱን በኃጢአት ከበደለና ካጨማለቀ በኋላ ወደ አላህ የተመለሰና ምህረትን የተማጸነ አላህ ምህረት ያደርግለታል። አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ስለዚህ የሰውዬ ተውበት ካደረገ ወደ አላህ፣ አላህ ይቅር ይለዋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያው እንግዲህ ተመልካቾቼ እንደሰማችሁት ነው። ሁላችሁም like share አድርጉት ቪዲዮውን። በቀጣይ እስከምንገናኝ ይመቻችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። በሉ የ like ኳን ነገር አትርሷት። ሁላችሁም ጠቅ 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 አድርጓት።